እኔ ምንትዋብ እባላለሁ። የቻናሌ ስም ደግሞ ከቤራ ዩቲዩብ ነው። ከስደት ነው፣ ከዱባይ። አመሰግናለሁ በጣም ለምትሰጡኝ አስተያየቶች፣ እንደዚሁም ደግሞ በመጨረሻም ላወራ ወይም ላስገባ የምፈልጋቸውን ሀሳቦች ከታች ማስገባው ለዛ ነው ማለት ነው። ጋዜጠኝነት ምኞቴ ስለሆነ ነው ሁልጊዜ ሰበር ዜናዎች የምሰራው። አንደኛ ነገር ትኩስ የሆነ መረጃዎች፣ እንደዚሁም ደግሞ ሀገራችን ላይ ያሉትን ነገሮች መልካም በሆነ መንገዶች እንደምትሰሙ ነው። በሌላ መንገድ ፖለቲከኛ ምናምን ሆኜ አይደለም። By the way ግን ማወቅ ያለብን ነገሮች አንዳንድ እህቶች እንደምታቁኝ ነው፣ እንደምታውቁት ነው፣ ታቁኛላችሁ። ሲቀጥል ደግሞ ሀቀኛ ሰው ብንሆን ሁላችንም እርስ በራሳችን፣ ለምሳሌ እኔ ራሴን simple አድርጌ ላውራችሁ። ለምሳሌ እኔ ለጓደኛዬ ለራሴ ማስባቸውን ነገሮች ማደርግ ብሆን እኔ ለራሴ መቼም ውድቅ ቦታ አልመኝም፣ እርግጠኛ ነኝ። ለራሴ መጥፎ ቦታ አልመኝም፣ እርግጠኛ ነኝ። ለራሴ ስለሆነ ራሴን ስለማቅ ማለት ነው። ስለዚህ ለራሴ በቃ ዛሬ ላይ ሆኜ ነገን ሳየው የተሻለ ቢሆን፣ ሚዲያ ላይ ማቸው ህይወት ህይወቴ ላይ ቢሆን ብዬ እመኛለሁ። ሚዲያ ላይ ስታዩ አብዛኛው ጊዜ ጫጫታ ወይም ጥላቻ ምናምን አይወጣላችሁም። ባልና ሚስት ሲሆኑ በጣም ተዋዶ ተከባብረው እንደሚኖሩ፣ ልጆቻቸውን በስነ ስርዓት እንደሚያሳድጉ፣ ቤታቸው እጅግ በጣም በፍቅርና በትዕግስት በጥሩ መንገዶች እንደተሞላ አርግቶ ነው የሚሰሩት። ከካሜራ በስተጀርባ ደግሞ የተለያዩ ነገሮች አሉት እና ህይወታችን የሁላችንም እውነት ቢሆን፣ በሀቀኝነት እውነተኛ ሰው ሆነን ብንቀጥል ህይወታችን ሁላችንም፣ እኔ ለአንዱ ለራሴ ማስበውን ለሱን ክፉ ባላስብ፣ ሁላችንም እንደዚህ አይነት ነገሮች ብናደርግ እመኑኝ ሀገራችን ሰላም ይሆናል። እርስ በራሳችን ሰላም እንሆናለን። የትኛውም ሀገር ዜጋዎች እርስ በራሳቸው ተደባድበው አያውቅም። አረብ ሀገር ላይ ከመዳም ከባዳ ጋር ተባብረን ሰርተን እንኖራለን። ምንም ከማናቃቸው ከኢንዶኔሲያዎች ጋር፣ ፊሊፒኖች ጋር ተባብለን፣ እሺ እሺ ተባብለን ተከባብረን እንኖራለን። እርስ በራሳችን ከሆንን እመቤቴን ነው የምላችሁ አንኖርም። አንደኛ ነገር እንናቃቃለን። ከእሷ እኔ በትንሽ ነገር የምበልጥ ከሆነ እኔ እኮ እንዲህ ነኝ እንዲህ ነኝ፣ እሷም እንዲህ ነኝ እንዲህ ነኝ ትላለች። ብቻ ምንም አይነት ክብር አይኖርም። ሁለት እኛ በአንድ ቤት ስንሰራ ግን ከሌላ ዜጎች ጋር ስንሰራ ተባብለን ተዋደን እንደውም አንድ ሳህን ላይ ካልበላን፣ አንድ መስጣጠቢያ ላይ ካልሸናን እያልን ነው ጊዜያችን መንጨርሰው። እርስ በራሳችን ስንሆን ግን እንደዚህ የሚያባላን ነገር ምንድን ነው ነው? በቃ ለእውነተኛ ሰው፣ ለሀቀኛ ሰው ጓደኛ የለውም። ለእውነተኛ ሰው ጓደኛ አይደለም እናት፣ አባት፣ ዘመን፣ ወዳጆች ራሱ አይኖራችሁም። ለዛ ነው ይህንን ሀሳብ ጽፌላችሁ እንደ እንትን እንደ ሬሴ ወይም እንደ ሀሳብ የተጠቀምኩት ማለት ነው። ሰው አይውደዳችሁ፣ ችግር የለውም። ሰው ይጥላችሁ፣ ሰው የፈለገውን ያውራ፣ مافي مشكلة፣ ምንም አይነት ችግር የለውም። ነገ ላይ ግን እናንተ የተሻለ ቦታ ላይ ሆናችሁ ነው የምትገኙት። ነገ ትልቅ ቦታ ላይ ሆናችሁ ነው የምትገኙት። ስለዚህ ሁሉንም ነገር ማስተካከል አለባችሁ። እውነተኛ ሰው መሆን አለብን። እርስ በራሳችን መደጋገፍ፣ ለአንዱ የሆነ ነገር አንዱ መደሰት፣ እንኳን ሆነልሽ እሰየው ማለት፣ እንደ እርስ በራሳችን ብንደጋገፍ ሀገራችን ሰላም ይሆናል፣ እኛ ሰላም እንሆናለን። በቃ ሁሉም ነገር ከምናስበው በላይ ሆኖ ይስተካከላል ማለት ነው። ግን የእኛ ምንድን ነው? እኔ ለምሳሌ አንድ ጓደኛዬ ከፍ ብላ ባያት ደሜ ነው የሚፈላው፣ ፍንድድድ ብሎ ነው የሚፈላው። በቃ ዘይት የሞቀ ዘይት ላይ እስቲ ለመሞከር ማለት ነው። ፍች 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 እያለ ውሃው ዘይቱ እየተንከተከተ እስቲ ለማየት ማለት ነው። ውሃ ጨምሩበት፣ ውሃ ጨምሩበት። የዛን ጊዜ ምን እንደሚሆን ታያላችሁ ማለት ነው። እናንተን ብቻ ማጥቃት አይደለም፣ ቤቱንም በሙሉ እሳት በእሳት ይነዳል። አያችሁ፣ እንደዛ ነው ደማችን የሚፈላው። ለራሴ ብቻ፣ ለእኔ ብቻ። ይሄ እኮ ነው ሀገር ቤት ከሀገር ወጥተን ሁሉም ቦታ ላይ ለራሴ ብቻ ነው። ከሰው ጋር ስንሆንማ ቅቤ ነን። የሆነ እንትን ያለ ነገር ላይ ቅቤ ወይም ዘይት ተርፍስ ስታረጉ ጎመን ለጥ ነው የሚለው። ፓስታ ውሃ ውስጥ፣ የሞቀ ውሃ ውስጥ እስከሚገባ ድረስ እሾክ ነው የሚመስለው፣ እንደ ፈንጂ ነው የሚመስለው። ውሃ ውስጥ ከገባ በኋላ ግን እንደ ዘይት ይሆናል። ያዙ ይልቀቁኝ ነው። በማንኪያ ራሱ ይበላል።
ፓስታ ውሃ ላይ ሳይገባ በፊት በማንኪያ ይበላል አይበላም? ስለዚህ ጸባያችን እርስ በራስ በመተማመን እርስ በራስ በመደጋገፍ እንኑር እላለሁ። ስለነበረን ቆይታ አመሰግናለሁ። ሁላችንም አንድነታችንን ፍቅራችንን በዚህ ቪዲዮ እናሳይ። ሁላችሁንም እጅግ በጣም ነው የማመሰግነው። ጥሩ ለምትጽፉም ለማትጽፉም ሁላችሁንም በጣም አመሰግናለሁ። እኔ ከየትኛውም ፖለቲካ ነፃ ነኝ፣ ግን ደስ ስለሚለኝ ነው ሀሳቦችን እያመጣው ለሁላችሁንም ሁላችንም ሊያጠቃልል የሚችል ነገሮች ነው ማቀርብላችሁ። አመሰግናለሁ። በሌላ እስከምን